ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኛ በጣም ደህና ነን። ዛሬ ደግሞ ይኸው እዚህ ጋር ቪዲዮ ላይ እንደምታዩት ይህንን የመሰለ ዶሮ በሰላጣ በ rice እንዴት አድርገን ቀለል አድርገን ቤታችን ውስጥ እንደምንሰራ አብረን እናያለን። እዚህ ጋር የተጠቀምኩት ቅመም ነጭ ሽንኩርት፣ ጨው፣ ቆንዶ በርበሬ፣ smoked paprika እና cayenne እና seasoning salt ናቸው። ይኸው እንደዚህ በምታዩት መልኩ smoked paprika ው በዛ ያለ ነው፣ ምክንያቱም አያቃጥልም፣ ግን flavor አለው። Cayenne ኗን ደግሞ አነስ አድርጌ ነው የጨመርኩት ማለት ነው፣ በጣም ስለሚያቃጥል። እዚህ ጋር እንደምታዩት soy sauce ተጠቅሜያለሁኝ። 2 የሾርባ ማንኪያ እንጨምራለን። እዚህ ጋር ዘይት ነው እያደረግኩ ያለሁት። እኔ የተጠቀምኩት 5 የሾርባ ማንኪያ የሚሆን ዘይት ተጠቅሜያለሁ ማለት ነው። ይሄንን ቅመም የምንቀላቅለው ዶሯችንን ለውሰን ለማስቀመጥ ማለት ነው። ዶሮዬ መጀመሪያ ታጥቦ ተዘጋጅቶ ነው ያለው ማለት ነው። አሁን እዚህ ጋር ቅመሞቹን እየቀላቀልን ነው። ቅመማችንን ካዘጋጀን በኋላ እኔ ቅድም አጥቤ ቆራርጬ chicken breast ን የተጠቀምኩት እንደዚህ በምታዩት መልኩ መሀል ለመሀል ቆርጬዋለሁ ማለት ነው። ምክንያቱም አንደኛ ቶሎ ይበስልልናል፣ ሁለተኛ ደግሞ በደንብ ይሄ ቁርጥ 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 ያደረግኩት ቅመሙ ውስጡ ይገባና ቆንጆ የሆነ ጣዕም ለዶሯችን ይሰጠዋል ማለት ነው። ይኸው እንደዚህ በምታዩት መልኩ በሁለቱም በኩል በደንብ እንዲዳረስ አድርገን ከቅመሞቹ ጋር በደንብ አድርገን መቀላቀል አለብን ማለት ነው። ምክንያቱም በደንብ ዶሮው የቅመማችንን ጣዕም በደንብ ይወስድና በምንጠብሰው ጊዜ በጣም ቆንጆ የሆነ ጣዕም ይሰጠናል ማለት ነው። እንደዚህ ካደረግን በኋላ ይኸው በምታዩት መልኩ ግማሽ ሎሚ ተጠቅሜያለሁኝ እኔ። ሎሚውን መጀመሪያ ማድረግ እንችላለን፣ ምንም ለውጥ አያመጣም። እኔ ከላይ አድርጌዋለሁኝ ማለት ነው። እንደዚህ በምታዩት መልኩ ቆንጆ ሆኖ ነው የተቀላቀለልን። እንደዚህ አድርገን ፍሪጅ ውስጥ ከድነን እንደ ነገ ለመስራት ጊዜ ካለን እንደ ዛሬም ማድረግ እንችላለን። የበለጠ በቆየ ቁጥር የበለጠ ይጣፍጣል። 1 ሰዓት፣ 2 ሰዓት፣ 30 ደቂቃ እንዳለን ሰዓት አድርገንም መጠቀም እንችላለን ማለት ነው። እዚህ ጋር ቀጥታ የሄድኩት ወደ ሩዝ ለመስራት ዘቢብ ተጠቅሜያለሁ ማለት ነው። 1 ኩባያ የሚሆን ዘቢብ በምታዩት መልኩ የጋለ መጥበሻ ላይ 2 የሾርባ ማንኪያ የሚያክል ዘይት ጨምሬ ከጋለልኝ በኋላ እንደዚህ በምታዩት መልኩ ዘቢባችንን ጠበስ ጠበስ እናደርገዋለን ማለት ነው። ዘቢብ ከሩዝ ጋር በጣም ነው የሚጣፍጠው ታውቃላችሁ። ዶሮ ጋር ስጋ ነክ ነገር ላይ እንደዚህ ከዘቢብ ጋር ሲሰራ ሩዝ በጣም ይጣፍጣል። በእንደዚህ መልኩ ዘቢቤ ደርሶልኛል ማለት ነው። ይኸው እንደምታዩት እንደዚህ ቆንጆ ሆኖ ተጠብሶልናል ማለት ነው። በጣም ነው የሚጣፍጠው ከሩዝ ጋር እንደዚህ አድርጋችሁ ስትሰሩት። እዛው ደግሞ የራሱ መጀመሪያ የተጠቀምኩት መጥበሻ ላይ ካሮት፣ 3 ካሮት ልጬ ከትፌ በእንዲህ መልኩ በቁመት በቁመት ከትፌ አዘጋጅቼዋለሁ። እሱንም በተመሳሳይ ሁኔታ እጠብሰዋለሁ ማለት ነው። ዘቢብና ካሮት አብሮ በጣም ይሄዳል፣ ከሩዝ ጋር በጣም ይጣፍጣል። ያው እንደዚህ በምታዩት መልኩ ጥብስ እናደርገውና እሱንም እንደዚህ እናወጣዋለን ማለት ነው። ከዛ በመቀጠል እኔ እዛው ድስት ላይ ምንድን ነው ያደረግኩት? የፈለጋችሁትን አይነት ሩዝ መጠቀም ትችላላችሁ። እኔ የተጠቀምኩት በስመቲ ሩዝ ነው። እዛ ላይ ቅርንፉድ፣ ቀረፋና ሄል ዘይት አርጌ ድስቱ ሲግልልኝ አጥቤ ለ30 ደቂቃ የዘፈዘፍኩትን ሩዝ ጨመርኩት ማለት ነው። በጣም ቀላል የሆነ አሰራር ነው እዚህ ላይ የተጠቀምኩት። ምክንያቱም ዶሮውን በጣም ብዙ flavor ስላለው አንዳንዴ በጣም የተለያየ flavor አንድ plate ላይ ሲሆን too much እንዳይሆንብን ቀለል ያለ rice ነው እዚህ ጋር የሰራሁት እኔ። እንደምታዩት ይኸው ዶሯችን ለመጠበስ ዝግጁ ሆኗል ማለት ነው። ድስት አግዬ መጥበሻም ሰፋ ያለ መጥበሻ ካለን መጥበሻ ላይ በእንዲህ መልኩ deep oil አይደለም፣ ዘይቱን ብዝት አድርጌ ልክ ይሄ እንደ መጥበስ ሳይሆን የተወሰነ ዘይት እናደርግና እያገላበጥን ነው የምናበስለው። በእንዲህ መልኩ በምታዩት መልኩ እያደረግን ብዙም አይቆይም፣ ቶሎ ነው የሚበስለው። 4 ደቂቃ 5 ደቂቃ በአንድ side ቢቆይ ነው። ከዛ እንደዚህ በምታዩት መልኩ እየገለበጥን እናበስለዋለን ማለት ነው። በጣም ነው ይሄ chicken አሰራር የሚጣፍጠው፣ ልስልስ ያለ ነው። እንደ chicken breast normally ይደርቃል አይደል? ይሄ ግን አይደርቅም። በጣም juicy ነው፣ በጣም ይጣፍጣል። ሰርታችሁ ሞክሩ ትላለሁ። እዚህ ጋር ደግሞ ሰላጣ ነው የተጠቀምኩት። Spinach፣ apple፣ cucumber፣ ቲማቲም፣ ሽንኩርት እና bell pepper ተጠቅሜያለሁኝ ማለት ነው። ለሰላጣችን ደግሞ normal ሰላጣ፣ simple ሰላጣ፣ ዘወትር ቤታችን ውስጥ የምንሰራው አይነት ሰላጣ ነው። ሎሚ፣ አቸቶና ጨውና ቆንዶ በርበሬ ተጠቅሜያለሁ ማለት ነው። እንደዚህ በምታዩት መልኩ Spinach ኡን የማትፈልጉ በ regular ሰላጣ መቀየር ትችላላችሁ። Apple ኡን የማትፈልጉ እንደ ፍላጎታችሁ። እኛ ግን በእንዲህ መልኩ ስለምንወድ ሰርተን አዘጋጅተነዋል ማለት ነው። በጣም ቆንጆ ሰላጣ ነበረ። ሰርታችሁ ሞክሩት። ይኸው chicken ኣችንን በእንዲህ በምታዩት መልኩ በሁለቱም side ቆንጆ ሆኖ በስሎልናል። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን ስታዩት ከወደዳችሁት like ማድረግ አትርሱ። Comment ኣችሁን እየጻፋችሁ share እያደረጋችሁ አበረታቱኝ እላለሁ። ስለምትከታተሉኝ አመሰግናለሁ። በጣም ቆንጆ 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 የሆነ የምግብ አሰራር ነው። እመኑኝ፣ ሰርታችሁ ሞክሩት፣ ትወዱታላችሁ። ልክ እንደዚህ ከበሰለልን በኋላ ስናወጣው ደግሞ እንትን ይሄ excess የሆነውን ተጨማሪ አላስፈላጊ ዘይት ካለ እንዲወጣልን እንደዚህ paper towel ላይ እያደረግን ይወጣልናል ማለት ነው። Excess የሆነው ዘይት ይኸው እንደዚህ እንደምታዩት ማለት ነው። እዩት እንዴት juicy የሆነ chicken እንደሆነ። ሰርታችሁ ሞክሩት፣ ትወዱታላችሁ። እጅግ በጣም ነው የሚጣፍጠው። ይኸው እኛ በእንዲህ መልኩ አድርገን ተመግበነዋል። በጣም ቆንጆ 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 ምግብ ነው። Thank you.